መውሊድ ድብን ያለ ቢድዓ ነው። ክፍል 3። ረቢዒል አወል ላይ ያለ ውዝግብና የነቢዩ ዓለይሂ ሰላቱ ወሰላም የልደት ቀንን በተመለከተ የዑለሞች አቋም። ሌላኛው መውሊድ በሃይማኖታችን መሰረት እንደሌለው ከሚያመላክቱ መረጃዎች አንዱ የሆነው የታሪክ ማስረጃ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በምን ወር ተወለዱ? በስንተኛው ቀን? በስንት ዓመት? ለእነዚህ ጥያቄዎች የሚኖረን መልስ በራሱ የመውሊድን በዓል አላስፈላጊነትና መሰረት አልባነት ቁልጭ አድርጎ ያሳየናል። አንደኛ፣ የተወለዱበትን ዓመት በተመለከተ በዝሆኑ ዓመት ማለትም የሐበሻው አብረሃ ካዕባን ለማፍረስ በዝሆን የታጀበ ሰራዊት ይዞ የዘመተበት ዓመት ነው። ይህም እንደ ኤውሮፓውያን ዘመን አቆጣጠር በ570 ወይም 571 ማለት ነው። ይህን የሚያመላክት መረጃ ከታዋቂዎቹ የሱና ኪታቦች ውስጥ የሰፈረ ነገር ባይኖርም ንትርክ ባለበት ሰነድ አልበይሐቂ ከኢብኑ ዓባስ ዘግበዋል። እንዳልነው ያን ያክል ክብደት ያለው ባይሆንም ውዝግብ ውስጥ ግን ተዘግቧል። በዝሆኑ ዓመት በየትኛው ጊዜ የሚለው ራሱ የተለያዩ ቀናት ተመዝግበውበታል። ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱት ሀ በዘመቻው ዕለት ነው የሚል ሰነድ አልባ ዘገባ ከኢብኑ አባስ ተዘግቧል። ለ ከዝሆኑ ዘመቻ ከወር በኋላ ነው ተብሏል። ሐመሮሃ ከዝሆኑ ዘመቻ ከ40 ቀን ነው በኋላም ተብሏል። መ ከዝሆኑ ዘመቻ ከ50 ቀን በኋላ ነውም ተብሏል። አልኢስቲዓብ ቅጽ 1 ገጽ 30። የዝሆኑ ዘመቻ ሙሐረም 13 እንደተካሄደ ታላቁ ሙሐዲስ አልኸዋሪዝሚና ሌሎቹም የጠቀሱ ሲሆን ሌሎች ደግሞ የለም ረቢዑል አወል ነው ይላሉ። የእነዚህን ሐሳብ ከግምት ውስጥ ካስገባን 8 የተለያዩ እይታዎች ኖሩ ማለት ነው። በሙሐረም ከሆነ 4፣ በረቢዑል አወል ከሆነ ደግሞ ሌላ 4። ሁለተኛ፣ በምን ወር ተወለዱ ለሚለው ብዙ ሐሳቦች ተነስተዋል። አንደኛ በሰፈር ወር ነው ያሉ አሉ። ሁለተኛ በረመዷን ወር ነው ያሉ አሉ። ይህ ሐሳብ ከታዋቂው የታሪክ ምሁር አዙበይር ኢብኑል በካር 256 ዓመተ ሂጅራና ከሌሎችም ተላልፏል። ሶስተኛ በሙሐረም ነው ያሉም አሉ። ጉንየቱ ጣሊብ ቅጽ 3 ገጽ 317 ላይ መመልከት ይቻላል። አራተኛ ረቢዑል አወል ነው ያሉም አሉ። ይሄ ከብዙሃኑ ዘንድ ሚዛን የሚደፋ ነው። ከተጠቀሱትም ወራት ውጭ ሌሎችም አስተያየቶች አሉ። ሶስተኛ ሚዛን የሚደፋውን ወር ስንመርጥ ደግሞ ረቢዑል አወል ስንተኛው ቀን ላይ የሚል ጥያቄ ይከተላል። ይህን ጥያቄ የሚመልስ ዘገባ ኩቱቡ ሲታ በመባል ከሚታወቁት ቡኻሪ፣ ሙስሊም፣ አቡ ዳውድ፣ ነሳኢ፣ ትርሚዚና ኢብኑ ማጅህ የሐዲስ ዘገባዎች ውስጥ የለም። ከሌሎችም የሐዲስ ጥራዞች ውስጥ አይገኝም። ይልቁንም የነቢዩን ሰለላሁ ዐለይሂ ወሰለም ገድል በመጻፍ የበለጠ ጥንታዊ የሚባሉት የታሪክ ጸሐፊ ኢብኑ ኢስሐቅ ረቢዒል አወል 12 እንደተወለዱ አስፍረዋል። ያሰፈሩት መረጃ ግን የሰነድ መቆረጥ ወይም ኢንቂጣዕ አለበት። ሌላኛው ጥንታዊ የሆኑት የዘርፉ አጥኚ በ230 ዓመተ ሂጅራ የሞቱት ኢብኑ ሰዕድ ሲሆኑ እሳቸው ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበት ቀን ላይ የተሰጡ ቀደም ያሉ የተለያዩ ሐሳቦችን ሲጠቅሱ ረቢዒል አወል 10 እና ረቢዒል አወል 12፣ ረቢዒል አወል 2 ያሰፈሩ ሲሆን በስፋት የሚታወቀውንና ዛሬ መውሊድ የሚመጣበትን ረቢዑል አወል 12ን ግን ከነጭራሹ አላወሱትም። ልብ በሉም። እነዚህ ታላቅ የታሪክ ጸሐፊ ኢብኑ ሰዒድ የተወለዱበት ቀን ላይ የተሰጡ ቀደም ያሉ የተለያዩ ሐሳቦችን ሲጠቅሱ ረቢዒል አወል 10ና ረቢዒል አወል 2ን ብቻ ነው ያሰፈሩት። በፍጹም ረቢዒል አወል 12ን በጭራሽ አልጠቀሱም። ስለዚህ በዚህ ላይ የተሰጡ አስተያየቶችን ስናጠቃልል፣ አንደኛ ረቢዑል አወል 1 ነው ያሉ አሉ። አልኢሻራህ ኢላ ሲረቲል ሙስጦፋ ገጽ 57። ሁለተኛ ረቢዑል አወል 2 ያሉ አሉ። የአቡ መዕሸር አሲንዲ እና የኢብኑ አብዱልበር ምርጫ ነው። ይሄ ቀን በኢብኑ ሰዕድና በአልዋቂዲ ከተዘረዘሩ ሐሳቦች ውስጥ ነው። ሶስተኛ ረቢዑል አወል 8 ያሉ አሉ። ከዙህሪ የተዘገበ ሲሆን የኢብኑ ሐዝም እና የአልኸዋሪዝሚ ምርጫ ነው። የታሪክ ሰዎች ይሄኛውን ትክክለኛ ነው ማለታቸውን ኢብኑ አብዱልበር ገልጸዋል። ሌሎችም በዚህ ላይ ተጉዘዋል። የመጀመሪያውን የመውሊድ ኪታብ የጻፉት ኢብኑ ዲሕያም ይሄኛው ሚዛን የሚደፋ አስተያየት እንደሆነ ገልጸዋል። አራተኛም ረቢዑል አወል 10 ያሉም አሉ። ከታቢዕዩ አሽዕቢ እና የነቢዩ ሰለላሁ ዐለይሂ ወሰለም ዘር ከሆኑት አቡ ጀዕፈር አልባቂር የተዘገበ ሲሆን የአልዋቂዲ ምርጫም ነው። አምስተኛ ረቢዑል አወል 12 ያሉም አሉ። የኢብኑ ኢስሐቅ ምርጫ እንደሆነ አሳልፈናል። ኢብኑ አቢ ሸይባ በዘገቡት ከኢብኑ አባስና ከጃቢር ይህን የሚገልጽ ዘገባ አለም። ሆኖም ግን ለመረጃነት ብቁ አይደለም። የሰነድ መቆረጥ እንዳለበት ኢብኑ ከሲር ገልጸዋል። አልቢዳያ ወኒሃያ ቅጽ 3 ገጽ 109 ላይ መመልከት ይቻላል። ስድስተኛ ረቢዑል አወል 17 የሚል ከሺዓዎች የተላለፈ ሲሆን ዛሬም ሺዓዎች መውሊድን የሚያከብሩበት ቀን ነው። ሰባተኛ ረቢዑል አወል 18 ያሉም አሉ። አልመዋሂቡ ዐለ ዱንያ ቅጽ 1 ከገጽ 131 እስከ 132። ስምንተኛ ረቢዑል አወል 22 ያሉም አሉ። ዘጠነኛ ረቢዑል አወል 9ም ያሉ አሉ። አንዳንድ ሙስሊም የሥነ ፈለክና ሂሳብ ሊቃውንት እንዲሁም እነሱን የተከተሉ ምሁራን ነቢዩ ሰለላሁ ዐለይሂ ወሰለም እንደተወለዱ የተናገሩበትን ሰኞ ቀን ወደ ኋላ ስንቆጥር የምናገኘው ረቢዑል አወል 12 ላይ ሳይሆን 9 ላይ ነው ይላሉ። ለምሳሌ የታዋቂው ረሒቀል መኽቱም ኪታብ አዘጋጅ ሶፊዩ ራሕማን አልሙባረክ ፑሪ፣ ታዋቂው ግብፃዊ ስነ ፈለክ ምሩቅ ሙሐመድ ባሻ እንዲሁም ኡስታዝ ሙሐመድ አልኹደይሪ ተጠቃሾች ናቸው። ምንም ይሁን ምን ትክክለኛው ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበት ቀን ስንተኛው እንደሆነ እርግጠኛ በሆነ መልኩ አይታወቅም። የክብደታቸው ልዩነት እንዳለ ሆኖ ሊቀርቡ የሚችሉት ያልተጣሩ መረጃዎች ናቸው። ከእነዚህ ውስጥ ደግሞ ይበልጥ ክብደት ያለው ረቢዑል አወል 8 ሲሆን ረቢዑል አወል 12 ደግሞ ይበልጥ ታዋቂ ሆኗል። የለም ረቢዑል አወል 2 ነው ወይም ደግሞ 10 ነው የሚሉትንም ተሳስታችኋል ለማለት የሚያስደፍር አሳማኝ መረጃ ማቅረብ አይቻልም። ሆኖም ግን በዋናነት ረቢዑል አወል 12 የተመረጠበት ምክንያት በብዙ ሰዎች እንደተረጋገጠው አንደኛ መውሊድን የጀመሩት ፋጢሚዮች ራሳቸው በዚህ ቀን የሚያከብሩት መሆኑ ተረጋግጧል። ብቻ የሺዓዎቹን ሐሳብ ጨምሮ ቢያንስ 9 የተለያዩ ሐሳቦችን እናገኛለን። እነዚህ ወሩ ረቢዑል አወል ነው በሚለው ላይ አንድ አይነት አቋም ያላቸው ናቸው እንጂ በወሩም ላይ የተለያዩ ሐሳቦችን የሰነዘሩትን ጨምረን ስንቆጥር አስተያየቶቹ ቁጥራቸው ከፍ ይላል። ከዚህም አልፎ በየዓመቱ ላይ ሳይቀር የተለያዩ ሐሳቦች እየሰነዘሩ አሉ። ኢብኑ ሐጀር ረሒመሁላህ እንደሚሉት እስላማዊን አቆጣጠር ለመጀመር ሲታሰብ አራት አማራጮች ነበሩ። እነርሱም ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበት ጊዜ፣ መልእክተኛ የተደረጉበት ጊዜ፣ ከመካ ወደ መዲና የተሰደዱበት ጊዜና የሞቱበት ጊዜ ናቸው። ስደታቸው ወይም ሂጅራ የተመረጠበት ምክንያት የተወለዱበትና የተላኩበትን ጊዜ በተመለከተ ዓመቱን ለይቶ በመወሰን ላይ ንትርክ ስለማይጠፋ ሲሆን፣ ሕልፈታቸውን በተመለከተ ደግሞ ሁሌ ሐዘንን ስለሚያስታውስ ምርጫቸው አልሆነም። በዚህም ሳቢያ ሂጅራን በመምረጥ ላይ ሊወሰኑ ችለዋል። ፈትሁል ባሪ ቅጽ 7 ገጽ 268። የእነዚህ የተለያዩ ዘገባዎች መውጣት መምጣት መውሊድ በሸሪዓችን ውስጥ ቦታ እንደሌለው የራሱ ትልቅ መልእክት አለው። ይህም መልእክት አንደኛ ሰሓቦች፣ ታቢዕዮች፣ አትባዑ ታቢዒንና ቀደምት የሙስሊም ምሁራን ወይም ሰለፎች በዚህ ቀን ላይ የተለያየ ሐሳብ መሰንዘራቸው በዚህ ረገድ ግልጽ መረጃ አለመኖሩን ያሳያል። ይህም የመውሊድ ዓመታዊ በዓል እነርሱ ዘንድ እንዳልነበር ግልጽ መልእክት አለው። በእርግጥ ለመውሊድ ይሁንታ የቸሩት ሳይቀሩ ይህን ሐቅ በመናገር ገላግለውናል። እኛም የተለያዩ ሐሳቦች መተላለፋቸው የሰለፍ ምሁራን ዘንድ ጉዳዩ ኋላ ላይ የተሰጠውን ያክል ክብደት እንዳልተሰጠው ያሳያል። ሶስተኛም መውሊድ በኢስላም ውስጥ ቦታ ቢኖረው ኖሮ ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበትን ቀን አላህ በቁርአን ወይም በሐዲስ ግልጽ እንዲሆን ያደርገው ነበር። ምክንያቱም አላህ በቁርአኑ ጌታዬ አይሳሳትም አይረሳምም ይላል በሱረቱ ጣሃ አንቀጽ 52 ላይ። ስለዚህ ግልጽ አለመደረጉ በሸሪዓው ቦታ እንደሌለውና ከዲንም እንዳልሆነ ያሳያል። አራተኛም በሌላ በኩል እነዚህ እንቁ የሆኑ የወርቃማው ዘመን ትውልዶች ሰሓቦች፣ ታቢዕዮችና ተከታዮቻቸው ዛሬ ለመውሊድ የሚሟገቱ ሰዎች የሚያቀርቧቸውን የቁርአን አንቀጾችና ሐዲሶች ከማንም በላይ እንደሚያውቋቸው ግልጽ ነው። ይሁን እንጂ አሃ እዚህ እኮ መውሊድ መከበር እንዳለበት ይጠቁማሉ። ስለዚህ ለምን ነቢዩ ሰለላሁ ዐለይሂ ወሰለም በስንተኛው ቀን እንደተወለዱ አንጠይቃቸውም አለማለታቸው ጉዳዩ ያን ያክል ትኩረት እንዳልተሰጠው ይጠቁማል። ምንጭ መውሊድ ታሪክ፣ ግድፈትና እርምት ለሐሰን ታጁ መውሊድ መጽሐፍ የተሰጠ ምላሽ በሚል በኡስታዝ ኢብኑ ሙነወር ከተዘጋጀ መጽሐፍ ገጽ 31 እስከ 36 የተወሰደ። ይቀጥላል።